አቶ ልደቱ አያሌውና አቶ ጀዋር መሐመድ አከታትለው በሁለት መጽሐፍት ተከስተዋል። አቶ ጀዋር አልጸጸትም ሲሉ፣ አቶ ልደቱ አያሌው ደግሞ ካማት ቆራ አደራ የበላው ትውልድና ስኬት የራቀው ትግል በሚል አዳዲስ ቆንጣጭ መጽሐፍት ብቅ ብለዋል። አቶ ጃዋር አልጸጸትም የሚለው መጽሐፋቸውን ኬንያ ላይ ሊያስመርቁ ቀነቀጠሮ ይዘው ለደህንነት ያሰጋኛል፣ አንድ የሆነ የሸተተኝ ደስ የማይል ነገር አለ፣ የመረጃ ሰዎችም ምክረ ሐሳብ ለግሰውኛል በማለት ፕሮግራሙን ቀሪ አድርገው በአውሮፓና በአሜሪካ የመጽሐፍ ማስተዋወቅና የማሻሻጥ ጉዟቸው እንደቀጠሉ ነው። አቶ ልደቱ አያሌው በበኩላቸው የምን መሸሽ ነው ብሎ በቀናት ጊዜ ውስጥ ኢትዮጵያ ውስጥ ጠብቁኝ ሲሉ በዚሁ ካማት ቆራ አደራ የበላው ትውልድና ስኬት የራቀው ትግል በተባለው መጽሐፋቸው ላይ አስተዋውቀዋል። አቶ ጀዋር መሐመድ ተከበብኩኝ ድረሱልኝ በሚለው በአንድ ወቅት የማህበራዊ ትስስር ገጽ መልእክታቸው በብዙ የሚታወሱ ናቸው። አቶ ጃዋር ቅድሚያ ለራስ ደህንነት አለያም safety first የሚለውን የፖለቲካ ትግል የሚከተሉ ሆኖ ይታያል። እናም የዲያስፖራውን የፖለቲካ ትግል ተመራጭ አድርገውታል። አቶ ልደቱ ደግሞ ምን ሲደረግ የዲያስፖራ ፖለቲካ እሳቱ ዳር ሆኖ ወጡን ማማሰል አይገባም፣ ሀገር ውስጥ ገብቶ የየትኛውንም የፖለቲካ ችግር ገፈት ቀማሽ መሆን ይገባል፣ ትግል ማለት ደግሞ ይሄ ነው እያሉ ይገኛል። እኔ ወደ አሜሪካ የመጣሁት ለሕክምና ነው። ልሞት እችላለሁ፣ ነገር ግን አልቀርም። መንግስት በሽብር ክስ ይፈልገኛል። አሁን ሕክምናዬን ጨርሻለሁ፣ ወደ ሀገሬ ለመመለስ ወስኛለሁ። መወሰን ብቻ አይደለም ትኬትም ቆርጫለሁ ሲሉ ነው አቶ ልደቱ አያሌው ሐሳባቸውን አስፍረው የታዩት። አቶ ልደቱ ወደ ሀገር ቤት ለመመለስ ያላቸውን የውሳኔ ቁርጠኝነታቸውን እጅግ አጥብቆ ነው የገለጹት። ከዚህ ቀደም ገና በልብ ሕክምናቸው ላይ ያሉ ሕክምና እንደጨረስኩ ወደ ሀገር ቤት እመለሳለሁ ብለውም ነበር። በመሃል በዚህ ዙሪያ የነበራቸውን ሐሳብ በዝምታ ትተውት ቆይተዋል። አሁን ደግሞ እኔም ቆርጫለሁ፣ ትኬትም ቆርጫለሁ ሲሉ ተደምጠዋል። ወደ ሀገሬ ኢትዮጵያ የመመለሴ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ሚስጥርና ምክንያት የለውም። እንዲህ አይነቱ ውሳኔ ምትክ በሌላት በአንድ ሕይወት ላይ እንደመወራረድ ተደርጎ ሊታይ ይችላል። አዎን፣ በአገርና በሕዝብ ጉዳይ ላይ የሚካሄድ ትግል ለውጥ እንዲበቃ ከተፈለገ ሕይወትን የማጣት ፈቃደኝነት ጭምር ይጠይቃል። እኔ ታጋይ ከመሆን በተጨማሪም ሕይወትን ሕይወት ያደረገው ሞት ነው የሚለውን የነ ማርቲን ሃይዲገር ፍልስፍና የምጋራ ሰው ስለሆንኩ መልአከ ሞትን እንደ አንድ የተፈጥሮ ረቂቅ ሕግ በጸጋ የተቀበልኩ ነኝ ሲሉ አቶ ልደቱ አያሌው አስታውቀዋል። ነገሩ ወደ አቶ ልደቱና ወደ አቶ ጀዋር ንጽጽሮች ምልከታ እንመልሰው። ሁለቱ ፖለቲከኞች በተመሳሳይ ወቅት በመጽሐፍ መምጣታቸው ብቻ ሳይሆን የሚያገናኛቸው በአጭር ጊዜ ውስጥ ያለፉበት ተመሳሳይ ታሪክ ያገናኛቸዋል። ሁለቱም ፖለቲከኞች በተመሳሳይ ወቅት ለእስር የተዳረጉበት አጋጣሚ ነበር። ሁለቱም ፖለቲከኞች የመሳሪያ ትግልን አጥብቆ ሲያወግዙ ይሰማል። ሁለቱም ሰዎች የትግራይን ጦርነት ተቃውመውታል። የአሁኑ ግን በዚያው መጠን ልዩነቶች አሏቸው። ልዩነታቸው ጎልቶ የሚታየው በተለይ ደግሞ ከኤርትራ ጋር በተያያዘ ነው። ኤርትራን በተመለከተ የሁለቱ ፖለቲከኞች አተያይ የተለያየ ነው። በተለይ ደግሞ ከ2 ዓመታቱ የትግራይ ጦርነት ጋር በተያያዘ የአቶ ልደቱ አቋም እጅግ የከረረ ሆኖ ይታያል። የኤርትራ መንግስት ወታደሮች በትግራይ 2 ዓመታት ጦርነት ወቅት ስፍር ቁጥር የሌላቸው ሰብአዊ ጉዳቶችን አድርሰዋል፣ ንብረትን አውድመዋል። ለዚህ ደግሞ ተጠያቂው የኤርትራና የኢትዮጵያ መንግስታት ናቸው ሲሉ አቶ ልደቱ ደጋግመው ሲናገሩና ሲያወግዙ ይሰማል። አቶ ልደቱ በተለይ ፕሬዝዳንት ኢሳያስን ቁጥር አንድ የኢትዮጵያ ጠላት አድርገው ነው የሚከሷቸው። አቶ ልደቱ ከኢትዮጵያ ፖለቲካ አንጻር ፕሬዝዳንት ኢሳያስን ተጠያቂ ሲያደርጉ የሚሰሙት ከ2 ዓመታቱ የትግራይ ጦርነት ጋር በተያያዘ ብቻ ሳይሆን በአጠቃላይ በኢትዮጵያ ላይ ለዓመታት ካለፉት በርካታ የውስጥ ፖለቲካ ውጣ ውረዶች ጭምር በማያያዝ ጭምር ነው። በ1990ዎቹ ለተቀሰቀሰውና በ10 ሺዎች የሚሆኑ ሰዎች ሕይወት ለቀጠፈው የኢትዮ ኤርትራ ጦርነትም ቢሆን አቶ ልደቱ የሚበዛውን ተጠያቂነት ለፕሬዝዳንት ኢሳያስ አፈወርቂ ሲሰጡ ይታያል። በሌላ አቅጣጫ ኤርትራን በተመለከተ የአቶ ጀዋር መሐመድ እይታ ወይንም አተያይ ከአቶ ልደቱ የተለየ ሆኖ ነው የሚታየው። አቶ ጃዋር ከ2 ዓመታት ጦርነት ጋር በተያያዘ የኤርትራ ጦር ወደ ትግራይ ገብቶ ከፍ ያለ ጉዳት አድርሷል፣ በዚህም በአደባባይ መወገዝ አለበት የሚለውን በተመለከተ ደፍረው እንደዚህ አይነት የውግዘት ቃልን ከአንደበታቸው ለማውጣት የፈለጉበት ሁኔታ አልታየም። በቅርቡ ከአንድ የበይነመረብ መገናኛ ብዙሃን ጋር በነበራቸው ሰፋ ያለ ቆይታ አቶ ጃዋር ከዚሁ ጋር በተያያዘ በግልጽ ያፈጠጠና ያገጠጠ ጥያቄ ተጠይቀው ፈጽሞ ያን አይነቱን አቋም ማንጸባረቅ እንደማይፈልጉ አሳይተዋል። በዚህ በኩል በትግራይ አንዳንድ ሰዎች በኩል ጠበቅ ያለ ትችትን ያስተናገዱበት ሁኔታም ታይቷል። ከዚህ ውጭ ነገሩን ከኤርትራ ወደ ፕሬዝዳንት ኢሳያስ አፈወርቂ ጠበብ ስናደርገው ደግሞ አቶ ጀዋር አንድም ቀን ስለ ፕሬዝዳንት ኢሳያስ ስም ጠቅሰው ሐሳብ ሲሰጡ ተሰምቶ አይታወቅም። አቶ ልደቱ ደግሞ በስም ጠቅሰው ፕሬዝዳንት ኢሳያስን የኢትዮጵያ ቁጥር አንድ ጠላት ናቸው በሚል ሲናገሩ ይደመጣል። በሌላ አቅጣጫ ሁለቱም ፖለቲከኞች ተወደደም ተጠላም ኤርትራ ከኢትዮጵያ ጋር የተሳሰረ ዕጣ ፈንታ ያላት ሀገር መሆኗን የሚያምኑ መሆናቸውን በየራሳቸው ሲገልጹ ተሰምተዋል። እናም ኤርትራና ፕሬዝዳንት ኢሳያስ አፈወርቂን በተመለከተ የሁለቱ ፖለቲከኞች አንድነትና ልዩነት ሐሳቦች በዚህ ደረጃ ሊገለጹ የሚችሉ ናቸው። የኢትዮጵያ ፖለቲካን በተመለከተም የአቶ ልደቱና የአቶ ጃዋር ሐሳብ በብዙ የሚራራቅም ነው። አቶ ጃዋር የፖለቲካ መነሻ ማዕከላቸውና መልህቃቸውን የኦሮሞ ፖለቲካ ላይ አድርገው የኢትዮጵያ ፖለቲካ መቃኘት የሚፈልጉ ፖለቲከኛ ሆነው ነው የሚታዩት።
አቶ ልደቱ በአጠቃላይ በብሔር ላይ የተመሰረተ ፖለቲካን አጥፊ ፖለቲካ ነው በማለት ኢትዮጵያ እንዳውም ከዚህ አይነቱ የፖለቲካ መስመር ጨርሶ መውጣት አለባት በማለት ደጋግመው ሲናገሩና ሀሳባቸውንም በጽሁፎቻቸው ሲያንጸባርቁ ቆይተዋል። የአቶ ልደቱና የአቶ ጃዋር ልዩነት በፖለቲካ ብስለት በእድሜም ጭምር ሊገለጽ የሚችል ነው። በአቶ ጃዋር የታዳጊና የልጅነት ዕድሜ ወቅት አቶ ልደቱ አያሌው በብዙ የፖለቲካ ውጣ ውረዶች ያለፉ ሰው ናቸው። ገና በለጋ የወጣትነት ዕድሜያቸው የኢትዮጵያን የፖለቲካ ጎራ የተቀላቀሉት አቶ ልደቱ አያሌው ከኢህአዴግ 27 ዓመታት የስልጣን ቆይታ እስካሁኑ የብልጽግና ፖለቲካ ድረስ የሀገሪቱን የፖለቲካ ውጣ ውረድ በማንበብ ብቻ ሳይሆን የሀገሪቱ የፖለቲካ አካል ጭምር በመሆን ልምዱን ያካበቱ ናቸው። በርከት ያሉ መጽሐፍትንም ለህትመት አብቅተዋል። አቶ ልደቱ ከፖለቲካ ፓርቲ ምስረታ እስከ ፖለቲካ ፓርቲ አመራርነት፣ ከፖለቲካ ፓርቲ አመራርነት እስከ ፓርላማ አባልነት የዘለቀ ልምድን አካብተዋል። በብዙ የክርክርና የውይይት መድረኮች ውስጥም ያለፉ ሰው ናቸው። ከዚህ አንጻር አቶ ጀዋር መሐመድ ብዙ ልምድ የሚያስፈልጋቸው ሆኖ ይታያል። አቶ ልደቱ ያለፉበትን የተወሰነውን የኢትዮጵያ የፖለቲካ ታሪክ አቶ ጀዋር የሚያውቁት በንባብ አልያም በልዩ ልዩ መረጃ ማግኛ ዘዴዎች ነው። ከዚህ ውጭ ሁለቱ ፖለቲከኞች ተመሳሳይ ነጥብ ላይ የተገናኙት በብልጽግና ወቅት ነው። ያን ጊዜ ህወሓት በአስኳልነት የሚመራው የቀድሞ ገዥ ፓርቲ ኢህአዴግ ህልውና ማክተሙን ተከትሎ ብልጽግና በአዲስ ገዥ ፓርቲነት ራሱን ለመትከል ጥረቶችን እያደረገ በነበረበት ወቅት በሁለቱም ፖለቲከኞች ከባድ ፈተና የገጠመው ነው ይታወሳል። በጊዜው ታዲያ ከአቶ ልደቱ አያሌው በላይ የአቶ ጀዋር መሐመድን የፖለቲካ ሚዛን ከፍ ያለ ሆኖ ነበር የታየው። አቶ ጀዋር ህወሓትን ከ4 ኪሎ ወደ መቀሌ የሸኘውና ቄሮ movement ተብሎ የሚጠራውን የኦሮሚያ ወጣቶች ህዝባዊ ንቅናቄ በዋነኝነት የመሩ ሰው ተደርገው ይወሰዱ ስለነበር በኢትዮጵያ መሪው ማን ነው እስከመባል ድረስ የነበራቸው የፖለቲካ ተጽዕኖ በቀላሉ የሚገለጽ አልነበረም። በወቅቱ በግሉ ከሚንቀሳቀሰው የፖለቲካ አክቲቪስትነት ወደ ፖለቲከኛ ለመሸጋገር እያደረጉ በነበረው ጥረት አቶ ጀዋር ብዙ ውጣ ውረዶች የነበሩባቸው መሆኑ ይታወሳል። ከአቶ ጀዋር አንጻር የነበራቸው የፖለቲካ ሚዛን በብዙ የሚያንስ ነበር ተብሎ ቢነገር የሚያስደፍር ነው። ነገር ግን ሁለቱ ፖለቲከኞች በየት በኩል ተፈላልገው ተገናኙ በሚያስብል ደረጃ ከዓመታት በፊት በዘመነ ኮሮና ወረርሽኝ ወቅት በአቶ ጀዋር መሐመድ የበላይነት የሚመራው የኦሮሞ ሚዲያ ኔትወርክ ወይም ኦኤምኤን ላይ ቀርበው የሰጡት ማብራሪያም በብዙ ያነጋገረ ነበር። በጊዜውም ህወሓት ሳይቀር ከመቀሌ ቆሞ ያጨበጨበለት ሞጋች ማብራሪያ መሆኑን የተነገረው። ይኸው በርካቶችን በብዙ ያነጋገረውና ያከራከረው ጉዳይ ምርጫ በኮሮና ወረርሽኝ ምክንያት ይራዘም ወይንስ ጊዜውን ጠብቆ ይካሄድ የሚለው ነበር። በጊዜው የአቶ ልደቱና የአቶ ጀዋር አቋም የነበረው ምርጫ ፈጽሞ መራዘም የለበትም፣ ጊዜውን ጠብቆ መካሄድ ይገባዋል። ይህ ካልሆነ ግን መንግስት ከመስከረም 30 እስከ 2013 ድረስ ህጋዊነቱን ያጣል የሚል ነበር። ሁለቱ ፖለቲከኞች ሚያዝያ 24 ቀን 2012 ዓ.ም ምሽት ላይ በኦኤምኤን ቴሌቪዥን በሰጡት ማብራሪያቸው ነበር ይህንን የተናገሩት። በጊዜው ከምርጫ ይራዘም አይራዘም ውጥረቱ ባሻገር ህወሓትን በሌላ አቅጣጫ የራሴን ምርጫ አካሄዳለሁ በሚለው ሌላ ውጥረት ውስጥ ስለነበሩ ነገሩ በብዙ መልኩ የተወሳሰበ መስሎ ነበር የታየው። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት መስከረም 2013 ዓ.ም የስልጣን ዘመኑ የሚጠናቀቅና ህጋዊነቱ የሚያበቃ ነበር። እንዲህ አይነት ሁኔታ በሚያጋጥምበት ወቅት የምርጫ ጊዜ የሚያራዝምበትም ሆነ የስልጣን ዘመኑ የተጠናቀቀ መንግስት ስልጣኑ የሚራዝምበት ሁኔታ የሚደነግግ በህገ መንግስቱ ውስጥ አልነበረም። ስለዚህ ምርጫ እስከሚካሄድ ድረስ ሀገሪቱን የሚመራው መንግስት እንዴት ይኑረን የሚለው ጉዳይ ነበር ውዝግብ አስነስቶ አቶ ልደቱንና አቶ ጀዋር መሐመድን የመንግስት ህጋዊነት መስከረም 30 2013 ዓ.ም የሚያበቃበት ጊዜ በመሆኑ ኢትዮጵያ መንግስት አልባ ትሆናለች በሚለው ዙሪያ ጠንከር ያለ የጋራ ማብራሪያ እንዲሰጡ ያደረጋቸው። የኋላውን ታሪክ ምልሰት አጠር ለማድረግ ከዚያ በኋላ የድምፃዊ ሃጫሉ ሁንዴሳ ግድያን ተከትሎ ከአቶ ጀዋር መሐመድ እስከ አቶ ልደቱ አያሌውና እስክንድር ነጋ ድረስ በእስር ቤት ከቆዩ በኋላ በመጨረሻም በምርጫ ማግስት ሁሉም ተለቀዋል። አቶ ልደቱና አቶ ጀዋር ምርጫውን የስደት ፖለቲካ ሲያደርጉት፣ አቶ እስክንድር ጫካ ገብተው ነፍጥ አንስተዋል። ቀስ በቀስ እያዋዙ ወደ ለየለት ያመሩት አቶ ጀዋር መሐመድ አልጸጸትም በሚል መጽሐፋቸው ሲመጡ፣ አቶ ልደቱ ደግሞ በቀናት ልዩነት ውስጥ ካማቱ ኦራ አደራ የበላው ትውልድና ስኬት የራቀው ትግል በሚል ርዕስ በአዲስ መጽሐፍ ተከስተዋል። አቶ ጀዋር አልጸጸትም የሚለው መጽሐፋቸውን ለህትመት ካበቁ በኋላ ከአሜሪካ እስከ አውሮፓ ባሉት ሀገራት ሰፊ የማሻሻጥና የማርኬቲንግ ስራ እየሰሩ ይገኛል። አቶ ልደቱ ደግሞ የዚህን መጽሐፍ ህትመት ተከትሎ ሀገር ውስጥ እገባለሁ ሲሉ ተደምጠዋል። አቶ ልደቱ በመንግስት የሽብር ክስ የተመሰረተባቸው ሲሆን ችግር የለም እጋፈጠዋለሁ እያሉም ይገኛል። በዚህ ውሳኔ ለሚደርስብኝ ማናቸውም ነገር አትዘኑብኝ፣ አትዘኑልኝም ሲሉ ተደምጠዋል። ካማቶራ የተባለውን አዲሱ መጽሐፋቸውንም ከዚሁ ጋር አያይዘው ታይተዋል። በዚሁ ማብራሪያቸውም እኔ ወደ አሜሪካ የመጣሁት ለሕክምና ነው፣ ልሞት እችላለሁ። መንግስት በሽብር ክስ ይፈልገኛል። አሁን ሕክምናዬን ጨርሻለሁ። ወደ ሀገሬ ለመመለስም ወስኛለሁ። መወሰን ብቻ አይደለም ትኬት ቆርጫለሁ። በርቀት ሁኜ መታገልን አልፈልግም። በሀገሬ ሁሉንም ፍርድ እቀበላለሁ። በቤቴ እንድኖር ከተፈቀደልኝ አዴፓን መልሼ አደራጃለሁ ወይም በሌላ ፓርቲ ውስጥ ገብቼ እንቀሳቀሳለሁ። ካማቶራ የተሰኘው መጽሐፌ ትናንት ጥር 4 ለንባብ በቅቷል። እዚህ የቀረኝ የለም ሲሉ ተናግረዋል። በሌላ በኩል አቶ ጀዋር መሐመድ ለመጨረሻ ጊዜ ባለፈው መስከረም ወር ለኢሬቻ በዓል አዲስ አበባ ደርሰው ከተመለሱ በኋላ የተቃውሞ ቅኝታቸውን አክርረውታል። ኑሮዬ በኬንያ ነው የሚሉት አቶ ጀዋር መሐመድ በባለፈው የኬንያ የመጽሐፍ ምረቃ ስነ ስርዓታቸው ላይ ለደህንነት የስጋት ስለሆነ በሚል እንዲሰረዝ አድርገውታል። እናም አቶ ጀዋር እንደ አቶ ልደቱ ሀገር ቤት ተመልሼ የሀገር ውስጥ ትግል ማድረግ አለብኝ የሚሉም አይመስሉም። አቶ ልደቱ ደግሞ ፖለቲከኛ ሀገር ውስጥ ሆኖ ካልታገለ በውጭ ሆኖ መታገሉ ትርጉም የለውም በማለት ይከራከራሉ።
በዚሁ መጽሐፋቸውን በተለይ የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉ መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን አገር ውስጥ ሆነንና የመስዋዕትነቱ ገፈት ቀማሽ ሆነን ነው ሲሉ ተደምጠዋል። አሁን ላይ እንደሚታየው ዲያስፖራ በዲፕሎማሲ፣ በሐሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሁኜ ልቀጥል ካለ ግን ሚናው በገንዘብ ከአጋዥነት በተቃራኒ ችግር ፈጣሪ የመሆን ዕድሉ ሰፊ ነው በማለት ሲወቅሱና ሲያስጠነቅቁ ይታያል።